ችዬ ብናገር ዛሬ ወንጌል ይሰበካል ብዬ ነበረ ማምነው። ለብዙዎቻችን ያልተገለጠ ነገር ለአንዳንዶች የተገለጠውን መንቀፍ አይገባም። የሰማይ አዕዋፍን ተመልከቱ። አያጭዱም፣ አያዝሩም፣ አይዘሩም፣ አይፈትሉም። ነገር ግን የሰማይ አባታቸው ሁሉም ነገር ይገልጥላቸዋል። የሰማይ አዕዋፍ ቋንቋ አላቸው። እንስሳት ቋንቋ አላቸው። አራዊት ቋንቋ አላቸው። የሰው ልጆች ቋንቋ አላቸው። ሁሉ በየራሱ ቋንቋ አምላኩን ከጠራ ይድናል። በክህሎቱ ሁሉም በችሎታው እግዚአብሔር እንዲያመሰግን አምላካችን ደግ የዋህ ቅዱስ ነኝ ብለዋል። በማቴዎስ ወንጌል ምዕራፍ 11 ቁጥር 28 እኔ ሸክሜ ቀሊል ነው፣ ቀንበሬም ልዝብ ነው፣ የዋህና በልቤም ትሑት ነኝ፣ እናንተም እንዲሁ ሁኑ ይላል አምላክ። ዛሬ አንዱ ለአንዱ፣ አንዷ ለአንዷ ሁላችን ትሑታን መሆን ይገባናል። በስሙ አምነን ወደ ክርስቶስ መቅረብ የምንችለው፣ የዚህን ዓለም አጋንንት ማሸነፍ የምንችለው። ይህ ዓለም ከባድ ነው ወገኖች። የኮንትራት ዓለማችን ለጊዜው የምኖርበት ዓለማችን እንዳይፈትነን ተጠንቀቁ ወገኖች። ይህ ዓለም ከባድ ነው። ይህችን ዓለም ማሸነፍ የምንችለውን ነገር እናሸንፍ። እናሸንፈው ደግሞ በድንግል ማርያም ልጅ በአምላካችን በኢየሱስ ክርስቶስ ነው። ያዕቆብ በሰማይ ድምፅ ተገልጾለት እግዚአብሔርን በክብሩ በዙፋኑ ሲመለከት በጥላው ልሞት ነው ወዮልኝ እግዚአብሔርን አየሁት ሲል፣ አይዞህ አትሞትም ያዕቆብ፣ በመንገድህ ሁሉ በመንገድህ ሁሉ አብሬ ነኝ ያለው እግዚአብሔር። በመንገዳችን ሁሉ የያዕቆብ አምላክ ከኛ ጋር ይሁን። የያዕቆብ አምላክ ይባርከን፣ መንገዳችንን ሁሉ ንጹሕ ያደርግልን። እንዴት ደስ ይላል ቃሉ። በመንገድህ ሁሉ ወደ ስራም ስትሄድ፣ ወደ ትምህርት ቤትም ስትሄድ፣ ወደ ቤትም ስትገባ፣ ስትዘዋወር በመንገዱ ሁሉ የያዕቆብ አምላክ ይባርክሃል፣ ይባርክሻል። እግዚአብሔር የተመሰገነ ይሁን። በመንገዱ ሁሉ። ስለዚህ ወገኖቼ ሰዓቱ እንደ ሰዶማውያን ዘመን ጨልሟል። ብዙ የሰይጣን ልምምዶች አሉ። የእንስሳቱን ስጋ ሰው ይቀራመታል። በአሁኑ ሰዓት ላይ አንድ ከእንደው ትንሽ አውሬ ነገር ከሞተ በቃ የሱ የአውሬ ስጋ አደርስባችሁ በቃ ሁሉም ቢላ እየያዘ እየሄደ ጉበቱን፣ ጨጓራውን፣ ኩላሊቱን ምኑን ምኑን ለእንቅልፍ ለጥናት ለምን ምንም የማይገባ ነገር ውስጥ ነው ያለ ነው። በአጠቃላይ ስናየው የማይገባ ነገር ውስጥ ነው። ክንዳችን ላይ ያስበጣን ካለን በመንፈስ ቅዱስ በመስቀሉ አስባርኩት። አንገታችን ላይ ያሰርን ካለን ከማይተም ውጭ ሌላ ነገር በጥሱት። ስንደዶን ያበቀለ አምላክ ነው። በስንደዶ ተገምዶ የሚንጠለጠል ቆዳ አምላክ አይደለም። ብዙ በሽተኞች ነን ወገኖቼ። መስተፋቅር፣ መስተዋድድ፣ መስተዳንዝ፣ መስተጋንዝ ምናምን እየተባለ ከዋክብት ቆጠራ፣ astrology፣ እግዚአብሔር የማይፈቅደውን ነገሮች ሁሉ ማድረግ፣ እነዚህ ሁሉ የአጋንንት ስራዎች ናቸው። ቤተ መቅደስ ስንመጣ ደስ ብሎን እንድንኖር በየትኛውም ዓለም የሚቀድሰውን እግዚአብሔርን እንድናመልከው ሕይወቱን ሁሉ እንድንላበስ ወደ እግዚአብሔር መንግሥት ተሰብሰቡ፣ ሁሉን ነገር ጣሉ፣ ወደ እኔ ቅረቡ ነው የሚለው አምላክ። እግዚአብሔር አምላካችን ቸርነቱ የበዛ ይሁንልን። ሰላም ቸርነቱ አምላካችን ከኛ ጋር ይሁንልን። ሁሉን ነገር አስቀርቶ ወደ መቅደሱ የሰበሰበን አምላክ እግዚአብሔር ክብር ምስጋና ይግባው። አንድ ቦታ ላይ ያሉ አንዲት ነገር ልበላችሁና እያጠቃለልኩ ነው ካለንም ሰዓት አንጻር። ምን ሰማሁኝ? ለልጆቻችን የምናስተምራቸውን ነገሮች ራሱ አንዳንዴ ስለማናውቀው ጉዳይ ነው። እና አንድ ቦታ ላይ አባት ልጁን ጥሩ ነገር አስተማረው ይባላል። ጥሩ ነገር ነው ያስተማረው። ምንድን ነው ያስተማረው መሰላችሁ? ማሙሽ አለው፣ በስመ አብ ወወልድ ወመንፈስ ቅዱስ ተብሎ ምግብ ከመበላቱ በፊት ይጸለያል። ከዛ በኋላ ብላ፣ እግዚአብሔር ይባርክልሃል አለው አሉ። ማሙሽ ደግሞ ይህችን ነገር በደንብ አድርጋ ይዛለች። ሕፃናት የተነገራቸውን አይረሱም። እንደውም አንዳንዴ የነገርናቸውን እንረሳለን እኛ፣ መጨረሻ ላይ ያዋርዱናል። እና አንድ ቀን አንድ ጎረቤት ጠርቶ ምሳ ሊጋብዝ የማሙሽ አባት ገበታው ተዘጋጀ። ሚስትም ባልም አሉ። ሁለቱም ጎረቤታቸውን ሊጋብዙ ተቀምጠዋል። ማሙሽ ደግሞ ትርኢቱን ታያለች። አባቴ የነገረኝ በተግባር ላይ ይውላል ወይስ አይውልም? አንዳንድ ወላጆች የተናገሩትን ይረሱታል። ራሱ ልጆቹ ይበልጣሉ ማለት ነው። አንዳንዴ ልጆቻቸውን እግዚአብሔር ይባርክ፣ እግዚአብሔር ያሳድግልን። እና ማሙሽ እጇን ወደኋላ አድርጋ ስለሚከናወነው ነገር ስለሚበላው ራት ግብዣ ታያለች።
ያ ለካ የመጣው ጎረቤት በስማም አያውቅም፣ ዝም ብሎ ነው የሚበላው። ማሙሽ መጨረሻ ላይ እንደማሳረጊያ የተናገራት ነገር ምንድን ነው? ዝም ብሎ የሚበላ ውሻ ነው ብሎታል አባቱ። ይሄ ጎረቤት መጥቶ እንጀራውን ዝም ብሎ ነው መሀል ላይ አንስቶ የበላው። እንጀራውን በሚበላበት ጊዜ ማሙሽ ሳቀች። እናትና አባት ወደ ጓዳ እንዲገባ አዘዙት። ማሙሽ ልጅ ናት ወደዛ ነው። አይ አለና አልገባም ብሎ ሳቀ። ምንድን ነው ምን አይነት አይ የውሻው አባት እኚህ ናቸው ወይ ብሎ በተኮላተፈ ተናገረ። አንዳንዴ ልጆቹ የሚበልጡን ሰዓት አለ፣ አይረሱም። እግዚአብሔር የተባረኩ ያድርጋችሁ ልጆቻችን፣ ብሩህ አእምሮ ይስጥልን። እግዚአብሔር በዘመኑ ሁሉ በየትኛውም ቦታ እንሁን እግዚአብሔር አንድ ነው። ዘመናቱም አይቀየሩም። እግዚአብሔር ብርሃን ነው። እግዚአብሔር ተስፋ ነው። እግዚአብሔር ረድኤት ነው። እግዚአብሔር ዘላለማዊ አምላክ ነው። እግዚአብሔር ከኛ ጋር ይሁን ወገኖቼ። ሰላም፣ ቸርነትን፣ በረከትን ያድለን እግዚአብሔር። አዎ ሁል ጊዜ ሁል ጊዜ የምነግራቸው ነገር ቢኖር አደራችሁን የሥጋ አካሎቻችሁን ብቻ በማየት ምልክትና accent ኦቻችሁ እንዳያጣሏችሁ ተከባበሩ። እግዚአብሔር በ accent መንግሥተ ሰማያት አያስገባም። ሰው ባደገበት ቋንቋ ሊኖር ይችላል። ሰው ባደገበት ባህል ሊኖር ይችላል። ከምንም በላይ ተከባበሩለት እግዚአብሔር። ከምንም በላይ በደንብ ተፈቃቀሩለት ለእግዚአብሔር። ለሱ ምግቡ ነው ይላሉ አንዳንድ እናቶች። እግዚአብሔር ምግቡ ሰላምታ ነው ይላሉ። ምግቡ ሰላምታ ነው ይበሉ እንጂ ፍቅሩን ይፈልጋል ነው። ብዙ ጊዜ ወገኖቼ የአንድነት ምስጢር ኑሯችን ከሰማይ ነው። ኑሯችን ከላይ ነው። ሐዋርያው ቅዱስ ጳውሎስ አነዋወራቸው ክብራቸው የሆነ ዛሬ ብዙዎች homosexuality በሚባል የጾታ ተመሳሳይነት ወንድ ለወንድ፣ ሴት ለሴት፣ ሌዝቢያኖች፣ ጌዮች በዓለም ላይ ምድርን ያስጨነቁ የእግዚአብሔርን ቃል የማይሰሙ ነገሩ ሁሉ እውነት የመሰላቸው በተመሳሳይ ጾታ የ marriage certificate የፈለጉ፣ license የፈለጉ፣ ፈቃድ የፈለጉ፣ ኃጢአት የተጫወተባቸው ብዙ ሰዎች ዛሬ አሉ። ዓለም ተበላሽቷል። ይሄ ሰደድ ወደ ሀገራችንም ወደ አፍሪካችንም እየገባ ነው ያለው። ግልጽ ነው። ከዚህ ለመዳን ከዚህ ሕይወት ለመዳን ወደ ክርስቶስ ቅረቡ። ከዚህ ለመዳን ወደ መቅደሱ ቅረቡ። እግዚአብሔር ሁላችንን የሚፈውሰን። አዎ የማላውቀውን መልአክ ከአናብስቱ አፍ ሰወረኝ አለ ዳንኤል። እኔ አላውቀውም አለ፣ ነገር ግን መልአክ መሆኑን ተረዳሁት አለ። ዳሪዮስ በዘመነ ዳሪዮስ ሜዶንና ፋርስ ንጉሥ የነበረው ከብልጣሶር በኋላ ባቢሎንን እንዲገዛ የተፈቀደለት ዳሪዮስ በስሙ በእግዚአብሔር የሚያምነውን ሁሉ ለአናብስት እንደሚጥል አዋጅ ባወጀበት ጊዜ ጉድጓዱን ከፍቶ ዳንኤልን እግዚአብሔርን ስላመለከ ብቻ እንዲቀጣ ወደ አናብስቱ ወርውሮ ድንጋዩን ገጥሞበት ቀለበቱን አኑሮበት ሄዶ አንድ ምሽት ሙሉ አድሮ ጠዋት መጥቶ የዳንኤልን አጥንት እንደማይገኝ ተማምኖ ጉድጓዱ ሲከፈት ዳንኤል ከበፊቱ ሰባት እጅ አብርቷል። ማን አዳነህ አለው። እኔ እንጃ አንድ የማላውቀው መልአክ መጥቶ ከአናብስቱ አፍ ሰወረኝ። ደስ አይልም ወገኖች? የማላውቀው መልአክ ነገር ግን በስራው የተገለጸልኝ መልአክ። ዛሬ ወገኖች በቀኝ በግራ በፊት በኋላ በመኝታ በመቀመጥ የእግዚአብሔር መላእክት ይጎበኙናል። ከአናብስቱ አፍ ያድኑናል። ከመጣ አውሬ ይሰውሩናል። በበሽታ ሰው ወድቋል። በሽታውን የሚያድን አምላክ አለን። በሽታውን የሚፈውስ አምላክ አለን። ደስ ይበላችሁ። እውነተኛው አምላክ እውነተኛው ጌታ የድንግል ማርያም ልጅ ኢየሱስ ክርስቶስ ያድነናል። መቅደሱ ያለችው ደግሞ በሱ ውስጥ ነው። አደራችሁን። የዚህ ቤተ ክርስቲያን ትልቁ ገጸ ባህሪ፣ ቤተ ክርስቲያን ቤተ መቅደስ ስንል ትልቁ ገጸ ባህሪ የክርስቶስ ቅዱስ ሥጋና ክቡር ደም ነው። ማህሌቱም ይቆማል፣ ጥሩ ነው። ሰዓታቱ ይቆማል፣ በጣም ጥሩ ነው። ኪዳኑም ይሰማል፣ ግሩም ነው፣ ጸሎት ነው። ማሰሪያው ግን የክርስቶስን ሥጋና ደም ማስለወጫ ቅዳሴ ነው። የመድኃኒት ተስፋ ነው። ከቅዳሴ በኋላ ሌላ አገልግሎት የለም፣ ስግደትም የለም። የመጨረሻው ገጸ ባህሪ በቀራንዮ ያፈሰሰውን ደም በቀራንዮ የቆረሰውን ሥጋ በዚህ ቤት ውስጥ መብላት ነው። እሱ ነው ሕይወታችን ወገኖቼ። እግዚአብሔር ሁላችሁንም ለዚያ ያብቃችሁ። የበቃችሁትን ያጽናችሁ። ቸርነትን በጎነትን እግዚአብሔር ለሁላችን ይስጠን። ሰላም ቸርነትን ያድለን።
አይዟችሁ፣ መጨረሻ ላይ የምላችሁ ነገር ቢኖር ይህ ዓለም ቅድም እንዳልኩት ተበለሻሽቷል ማለት በዚህ ዓለም ውስጥ ገብተን ከዋኘን፣ ክፉዎች ከሆንን፣ በማይገባ ነገር ውስጥ ገብተን ከተነቃቀፍን፣ ከተሰዳደብን የክርስቶስን መንግስት ልንወርስ አንችልም። እርሱም ብሏል ኢየሱስ፣ በዚህ ዓለም ሳላችሁ መከራ አለባችሁ፣ ግን ይህንን ዓለም ታሸንፉታላችሁ ይለናል። በስሙ ለማሸነፍ እንችላለን። ከኃጢአት ልንሰወር እንችላለን። ደስተኞች ልንሆን እንችላለን። ወዴትም ቦታ አትሄዱ፣ እግራችሁ የሄደ ንስሐ ግቡ። በ318 ሌዋውያን ካህናት ምክንያት ከእስራኤል ወደ ኢትዮጵያ ገብቶ የነበረው አምስቱ የሙሴ መጻሕፍት ሕግ የተባለው Pentateuch ማለት የሙሴ መጻሕፍት ኦሪት ዘፍጥረት፣ ዘጸአት፣ ዘኍልቍ፣ ዘሌዋውያን፣ ዘዳግም እነዚህ ሲገቡ የእግዚአብሔር ጽላት ሶሎሞን ሙሴ ከእግዚአብሔር የተቀበለው ጽላት በሶሎሞን ምክንያት በልጁ ምኒልክ ወደዚህ እንደገባ ይነገራል። ከእሱ ጋር የገባ ነገር አለብን። ታቦት ስንል ጣዖትም ይጠራል። ክርስቶስ ስንል ቤልሆርም ይጠራል። ሁልጊዜ ተቃራኒ አለው። ቅዱስ መንፈስ ስንል ርኩስ መንፈስ አለው። ወገኖቼ ተጠንቀቁ። ቤተ ክርስቲያን መምጣት ስትጀምሩ ከቤት ነው የሚጀምራችሁ ነገር። መሆን ስትጀምሩ ከቤታችሁ አንድ እርምጃ ሳትራመዱ ፈተና ይመጣል። በምንም ይሁን በምን ሁልጊዜ ተቃራኒ ነገር አለን። ይህን ተቃራኒ ነው ማሸነፍ የሚገባን። ጨሌ ከየት መጣ ቢባል ከምድረ እስራኤል ታቦት ሲገባ አብሮ ተደብቆ የገባ ማምለኪያ ነው። ዛሬ ብዙዎች በቤታቸው ጨሌ አላቸው። ከክርስቶስ ጋር አይጋጠምም። የደሙ ተቃዋሚ ነው። በሱ አይደለም የምንተሻሸው፣ በክርስቶስ አካል ነው። በእውነተኛው አምላክ አካል ነው የምንተሻሸው። የምታዩት ነው። ስራ ስሩ መድኃኒት ነው። ቅጠሉ መድኃኒት ነው። እንስሳቱ አራዊቱ መድኃኒት ነው። መድኃኒት ያልሆነ ነገር በዚህ ምድር ላይ የለም። እከሌን ሽባ አድርገው፣ እከሌን ከስራ እንዲጠላ አድርገው፣ እንዲወደድ አድርገው፣ ይሄ ሁሉ የአጋንንታዊ ስራ፣ የዲያብሎስ ስራ፣ የክርስቶስ ተቃዋሚ ነው። እኛ ግን የክርስቶስ ነን፣ የአምላክ ነን። በደሙ ሁላችንን ዋጅቷል። በመቅደሱ ሰብስቦናል። ንጹሐን ሆናችሁ ንስሐ ገብታችሁ ቅረቡ። በየትምህርት ተቋማት ያላችሁ፣ በየስራ መልክ ያላችሁ፣ በየንግዱ ያላችሁ፣ በማንኛውም ቦታ ላይ ጉልበቶቻችሁን እያፈሰሳችሁ በስራ መስክ ያላችሁ ሁሉ አስተውሉት። መጨረሻችን ማዳረሻችን ወደ ክርስቶስ መንግስት መቅረብ ይሁን። እግዚአብሔር እሱን ይርዳን። አዎ። ስለዚህ ውጭው ዓለም የተበላሸ ነው። 32 state ዞሬ ያለው በስብከተ ወንጌል በአሜሪካ ውስጥ። በእውነት ነው የምላችሁ አምልኮቱ ራሱ አንዳንዴ አንድ ጊዜ ምን እንደገጠመ ታውቃላችሁ? ዲሲ ከተማ ውስጥ ነው። በዲሲ ከተማ ውስጥ ነው እና አንድ ልጅ ስራው ታክሲ መንዳት ነው። ሀበሻ ነው፣ የዚሁ ኢትዮጵያዊ ነው። እና ሌሊት እኩለ ሌሊት ላይ አገልግሎት ላይ ያለ በስራ ላይ ያለ አንዲት ሴት ride ወይም ያዘኝና ሂድ ትለዋለች እና ታስቆመዋለች። በግልጥ ተነግሯል በዚያ በአደባባይ። እና ያ ነገር አጠገቡ መታ ቆማ እንትን ተቀምጣ ሲሄድ ጭኗ ሲሄድ አጋጣሚ ሆኖ በር ሲከፈት ሲያይ በእግሯ የአህያ ኮቴ ነው። ምንድን ነው ሲል immediately ወዲያውኑ የመለወጥ ባህሪ፣ ወደ አውሬነት የመለወጥ ባህሪ፣ ታክሲውን ጥሎ ነው ወደ ፖሊስ የሮጠው። ሲመለስ ግን የለችም። መንፈስ ነው። ብዙ መናፍስት አሉ። ክርስቶስን እንምሰል የሚሉ መናፍስት አሉ። ጳውሎስ ብሏል፣ ይሄማ ምን ድንቅ ነገር ነው። መላእክትስ ብርሃን ይመስሉ የለ? በእሱ አትደነቁ። ሰይጣናትስ እንደ መላእክት ብርሃን ያበሩ የለን? ነገር ግን አትውጡ፣ ከማን እንደሆነ መርምሩ፣ ወዴት እንድትሄዱ እወቁ። ዘመኑ የተበላሸ ዘመን ነው። ባለፈው የዛሬ 2 ወር ለንደን ከተማ ውስጥ ትልቅ ጉባኤ ነበረ። ለንደን ከተማ ውስጥና አንድ ሊድስ የምትባል ማንቸስተር ምናምን ባሉ ከተሞች አሉ። በዛ ጉባኤ ይካሄድ ነበር። አጋጣሚ እኔ ከዛ ተጋብዤ መጥቼ ነበር እና በዛ ከተማ ውስጥ የተዟዟርን ምሽት ላይ አንዳንድ ነገሮች እንዲሁ research ለማድረግ በምንዞርበት ሰዓት ላይ የሚታየው ነገር ሁሉ እዚህ ጋር ባልናገረው ደስ ይለኛል። ይህ ዓለም ተበላሽቷል። አሁን ዛሬ ወጣቶቻችን የሚፈልጉት የምዕራብ ዓለሙን ጨዋታ ነው። ወጣቶቻችን የሰለጠነም ነገር የሚመስላቸው ከምዕራብ ዓለም የሚፈልሰውን ነገር ነው። ያ ጥፋት ነው። የአባቶቻችንን ሕግ አስተውሉት።
የተሸከሙትን መስቀል እዩ። ስለ ክርስቶስ መከራ ጸዋትወ መከራ የተቀበሉትን ደም እዩ። ይሄ እቺ ቤተ ክርስቲያን በውስጧ ያለው መድኃኒት ከዚህ ሁሉ ነገር ይሰውረናል። በስጋ የተገለጠ፣ ለመላእክት የታየ፣ በመንፈስ የጸደቀ፣ በዓለም ሁሉ የተሰበከ እውነተኛው ኢየሱስ ክርስቶስ አምላካችን መድኃኔዓለም ሁላችንም ይፈውሰን፣ ሁላችንም ያድነን። እግዚአብሔር የተመሰገነ ይሁን። ከዚህ ሁሉ ነገር ይሰውረናል። ከተተበተበው ነገር ይሰውረናል። ከጥንቆላው ከምናምኑ ነገር ሁሉ ይሰውረናል። አንድ ሁኑ፣ ሰላም ሁኑ፣ ፍቅር ሁኑ። ከምንም በላይ ተዋደዱ፣ እንዳትናናቁ። መሀል ላይ ይገባላችሁ ነው የማናየው መንፈስ። እንዳትነቃቀፉ። ማንም ከማንም አይበልጥም። ሁሉ በእግዚአብሔር ስም የከበርን ሁላችን በመቅደሱ ያለን። ስለዚህ ብዙ ነገሮች የሚታዩ አሉ፣ ጊዜ የለንም። ነገር ግን ብዙ ነገሮች በ screen ብናሳያቸው ደስ ይለኝ ነበረ፣ ሰዓት የለንም። ብዙ ነገሮች አሉ፣ ብዙ የቀረጽናቸው ማስታወሻዎች አሉ። እግዚአብሔር ከእንደዚህ ነገር ሁሉ ይሰውረን። እስቲ አምላካችንን እግዚአብሔርን ከልባችን ሆነን አንደበታችንን ከፍተን እማንችለው እንኳን ዜማውን እናሰማው፣ ዝም ብለን ድምፁን እያሰማን እግዚአብሔርን እስቲ ሁላችንም አንድ ላይ እናመስግነው። ተነስተን በዚሁ ፕሮግራማችን ይበቃናል። እግዚአብሔር የተመሰገነ ይሁን። ሰላም፣ ቸርነት፣ በጎነት፣ ረድኤት ለውዲቱ ሀገራችንና ለሕዝቦቻችን ሁሉ ይሁን። ወገኖቼ ሁሉም ነገር አንደው ቅድም እንዳልኳቸው አደራ አንዱ ከአንዱ ልብለጥ እንዳይል በእግዚአብሔር ስም ተቃቀፉ። ሰላምን በረከትን አውጁ። አባቶቻችንን ሁሉንም እግዚአብሔር በያሉበት ይጠብቅልን፣ ሁሉንም ይጠብቅልን። አባቶቻችንን ጸጋ ቸርነቱን ያብዛልን። ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም የአማኑኤል እናት የመድኃኔዓለም ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም የአማኑኤል እናት የመድኃኔዓለም ነይ ነይ እምዬ ማርያም ዘምሩ። እንዴት አለቀልሽ የበረሃው ቦታ፣ እንዴት አለቀልሽ የበረሃው ቦታ፣ የጨለማው ጥልቀት የአራዊት ውካታ ነይ ነይ እምዬ ማርያም የአማኑኤል እናት የመድኃኔዓለም ነይ ነይ እምዬ ማርያም ካህናተ ሰማይ የያዟት ማዕጠንት ድንግል ማርያም ነች አሳላጊ ጸሎት ነይ ነይ እምዬ ማርያም የአማኑኤል እናት የመድኃኔዓለም ኧረ ነይ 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 በምሕረት ኧረ ነይ ነይ በምሕረት የሁላችን ተስፋ ኪዳነ ምሕረት ነይ ነይ እምዬ ማርያም ነይ ነይ ማርያም የአማኑኤል እናት የመድኃኔዓለም ነይ ነይ እምዬ ማርያም ኤልያስ በሰረገላ ወሰደው ደመና ዘምሩ ትችላላችሁ። ደመና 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 ሚካኤል